ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ሐምሌ 7 ቀን 2010 ዓ.ም ዕለተ ቅዳሜ ነው። ፕሮግራሙን የምመራላችሁ እስከ ዳር ድረስ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚህ ከስቱዲዮአችን ሰላምታችን እናቀርባለን። የዛሬውን ዝግጅታችንን ዝርዝር ከማስተዋወቄ በፊት የአማራ ድምጽ ራዲዮ ዘውትር ሰኞ፣ ረቡዕ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ በኢትዮጵያና በአካባቢዋ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮቻችን ደግሞ በስልክ ቁጥር 253 458 8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮናችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላስተዋውቃችሁ እወዳለሁ። ውድ አድማጮቻችን ቀጥሎ የዛሬ ዝግጅቶቻችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ከዜናው ቀጥሎ ወደ ጎጃም ባህር ዳር ደውለን እምቦጭን ለማጥፋት እየተደረገ ባለው ተግባር አኳያ የገቡትን ማሽኖች በተመለከተ ከማሽኑ ኦፕሬተሮች አንዱን አናግረን የሰጡትን አስተያየት አለ። ማሽኑ በአግባቡ እየሰራ ነው ወይንስ አይደለም የሚለውን ከዚህ የዛሬ እንግዳችን ቃለ መጠይቅ ታገኙታላችሁ። በመቀጠልም ጎጃም ደብረ ማርቆስ ከተማ ላይ የተከሰተውን ችግር አስመልክቶ የአማራ ክልል ኮሚኒኬሽን ቢሮ ሹም የሆኑትን አቶ ንጉሱ ጥላሁንን አነጋግረናል። እሳቸውም ስለ ሁኔታው የሚሉት አላቸው። በመጨረሻም በጎንደር ከተማ ኮሎኔል ደመቀ ዘውዱን የአማራ ማንነት ሁለተኛ ዓመት ሲከበር ያደረጉትን ንግግር በማሰማት የዛሬ ዝግጅቶቻችንን እናበቃለን። አብራችሁን ቆይታችሁ የተሰጡትን አስተያየቶች ታዳምጣላችሁ ብለን ተስፋ እናደርጋለን። አሁን በመጀመሪያ ግን ዜናዎቹ፣ በቅድሚያም ርዕሶቹ። የአማራ ማንነት ቀን ሁለተኛ ዓመት በጎንደር ከተማ በኮሎኔል ደመቀ ዘውዱ በተገኙበት በደመቀ ሁኔታ ሐምሌ 5 ተከበረ። በአማራ ክልል ምክር ቤት ማረሚያ ቤቶች የሰብአዊ መብት ጥሰት መኖራቸውን ምክር ቤቱ አረጋገጠ። በቅርቡ በሕዝብ ትግል ከእስር የተፈታው ተዋጊ አብራሪ መቶ አለቃ ማስረሻ ሰጠኝ የደብረ ማርቆስ ወጣቶችን ከድርጊታቸው እንዲታቀቡ አሳሰበ። አዲሱ የመከላከያ ምክትል ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በጦር ሰራዊቱ አመራር ውስጥ የአንድ ብሔር የበላይነት እንዳለ አመኑ። የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው በቴሌቪዥን ወጥተው የሰጡት መግለጫ በርካታ አማሮችን አስቆጣ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝሩን ደምስ በለጠ እንደሚከተለው ያቀርበዋል።
አመሰግናለሁ እስከዳር። የአማራ ማንነት ቀን ሁለተኛ ዓመት በጎንደር ከተማ ኮሎኔል ደመቀ ዘውዱ በተገኙበት በደመቀ ሁኔታ ሐምሌ 5 ቀን ተከበረ። የአማራ ማንነት ተጋድሎ በይፋ የተጀመረበትን ዕለት ለማሰብ ከትላንት በስቲያ ሐሙስ በጎንደር ከተማ በድምቀት ተከብሮ ውሏል። የጎንደር ወጣቶች አደባባይ በመውጣት ሐምሌ 5ን የአማራ ተጋድሎ የተጀመረበትን ዕለት ለመዘከር በሰላማዊ ሰልፍ ያከበሩት ሲሆን የሻማ ማብራት ስነ ስርዓትም ተከናውኗል። እንደደረሰን መረጃ በዚሁ የሻማ ማብራት ስነ ስርዓት ላይ የአማራ ማንነት ተጋድሎ አብሪ ጥይት ተኳሽ ኮሎኔል ደመቀ ዘውዱን ጨምሮ በርካታ የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት ተገኝተዋል። በዚህ በዓል ላይ ንግግር ያደረጉት ኮሎኔል ደመቀ ዘውዱ የወልቃይት ጥያቄ የመላው አማራ ሕዝብ ጥያቄ ነው፣ የምንታገለው ለአማራ ሕዝብ ነው ሲሉ ተናግረዋል። ለአማራ ማንነት ተጋድሎ የተሰዉትን እና አርበኛ ጎቤ መልኬንም በንግግራቸው ያስታወሱት ኮሎኔል ደመቀ ዘውዱ ጀግናው ጎቤ መልኬ፣ አበራ ጎባው፣ ሞሀቤ በለጠ ለአማራ ሕዝብ ሲሉ ጫካ ገብተው በመዋጋት መስዋዕትነት ከፍለዋል ብለዋል። የወልቃይት አማራ ማንነት ጥያቄ ሳይመለስ መቼም ከመስመራችን ዝንፍ አንልም በማለት ኮሎኔል ደመቀ ዘውዱ ሲናገሩ በአዳራሹ የተገኘው ተሰብሳቢ ሁሉ በድጋፍ ጭብጨባ አዳራሹን አናውጦታል። በተለይም ቀኑ ታስቦ የዋለው በአዲሱ የብአዴን ጽሕፈት ቤት አዳራሽ ውስጥ መሆኑ እንዲሁም አዳራሹና ዙሪያው በአባቶቻችን ባንዲራ አሸብርቆ መዋሉ፣ በዚሁ የመታሰቢያ ቀን የከተማው ከፍተኛ የድርጅትና የመንግስት አመራሮችም የፕሮግራሙ ታዳሚ የነበሩ መሆናቸው ብዙዎችን አስደስቷል። እንደ መረጃው በዚሁ ጊዜ ለአርበኞች ቤተሰቦች ኮሎኔል ደመቀ ዘውዱ ሽልማት ሰጥተዋል። በዚህ የሽልማት ስርዓት ላይ የጎቤ፣ የሰጠኝ ባያብል፣ የሲሳይ፣ የዘውዱ ገብረ እግዚአብሔር ወዘተ ቤተሰቦች እንዲሁም ደጀኔ ማሩ በአካል ቀርቦ ሽልማታቸውን ተቀብለዋል። በአማራ ክልል ምክር ቤት ማረሚያ ቤቶች የሰብአዊ መብት ጥሰቶች መኖራቸውን ምክር ቤቱ አረጋገጠ። የአማራ ክልላዊ ምክር ቤት በማረሚያ ቤቶች የሚያደርሰውን የሰብአዊ መብት ጥሰትና አሰቃቂ ቅጣት ማመኑን በምክር ቤቱ ስብሰባ ላይ መግለጹን የመገናኛ ብዙሃን ገልጸዋል። በአማራ ክልል በሚባለው አካባቢ ማረሚያ ቤቱ የፈጸማቸውን ግፍና የሰብአዊ መብት ጥሰቶች በምክር ቤቱ ላይ ሲዘረዘር ያለ ፍርድ መታሰር፣ ያለ ፍርድ እስከ 6 ወር በእስር ማቆየት፣ ደባርቅና ፍኖተ ሰላም ማረሚያ ቤቶች በታራሚዎች ላይ ድብደባ መፈጸማቸው፣ የላይ ጋይንትና የባህር ዳር 9ኛ ፖሊስ ጣቢያ የፈላ ውሃ በተጠርጣሪዎች ላይ እንደሚደፉና ተጠርጣሪዎችን እንደሚደበድቡ፣ የቤተሰብ ጥየቃ መከልከል፣ ማስፈራራት፣ የሐሰት ምስክር ማቅረብ፣ የንቃተ ሕጎች ትምህርቶች በስፋት ተሰጥተዋል ቢባሉም ችግሩ ከቁጥጥር ያልዘለለ መሆኑ፣ ተላላፊ በሽታዎች ሲፈጠሩ የተለየ ክፍል አለመኖርና ጤነኛ ታሳሪዎች ሆን ተብሎ በተላላፊ በሽታ እንዲለከፉ ማድረግ፣ ታራሚዎች በአግባቡ የመኝታ አገልግሎት አለማግኘት፣ የፍትህ ዘርፉ በዘፈቀደ የሚሰራ በመሆኑ ሕገወጥ የእስረኞች ዝውውሮችን ለመግታት የመምራት ችግር መኖር፣ በክብር የተመለሱ የመከላከያ አባላትን በአግባቡ አለማቋቋም የመሳሰሉት በፍትህ ዘርፉ ላይ የተነሱ ችግሮች መኖራቸውን ገልጾ ሰብአዊ በደል መፈጸሙንም ክልላዊ ምክር ቤቱ አምኗል። ይህ በዚህ እንዳለ በቂሊንጦ ማረሚያ ቤት ለስራ የሄዱ የአዲስ ቲቪ ጋዜጠኞች ድብደባ ደርሶባቸዋል። እስረኞችን ለመጎብኘት በስፍራው የተገኙ ቤተሰቦችም እንግልትና ወከባ ተፈጽሞባቸዋል። በፌዴራል ማረሚያ ቤቶች አስተዳደር ቂሊንጦ እስረኛ ማቆያ ውስጥ ሐምሌ 6 ቀን 2010 ዓ.ም ትላንት ብጥብጥ ተነስቶ እንደነበር ታውቋል። የእስረኞቹ ቤተሰቦች በልዩ ልዩ ምክንያት እስር ላይ የሚገኙ ወዳጅ ዘመዶቻቸውን ለመጠየቅ ከጠዋቱ 3 ሰዓት ጀምሮ በቂሊንጦ ቢገኙም እንዳይገቡ ተከልክለው የማረሚያ ቤቱ ጠባቂዎችና አድማ በታኝ ፖሊሶች በቦታው የነበሩ ሲሆን የአዲስ አበባ ፖሊስ ኮሚሽን አባላት በተገኙበት እስረኛ ጠያቂዎችና በቂሊንጦ ማረሚያ ቤት ለስራ የሄዱ የአዲስ አበባ ከተማ መገናኛ ብዙሃን ኤጀንሲ አዲስ ቲቪ ጋዜጠኞችን መደብደባቸው ታውቋል። በቅርቡ በህዝብ ትግል ከእስር የተፈታው ተዋጊ አብራሪ መቶ አለቃ ማስረሻ ሰጠኝ የደብረ ማርቆስ ወጣቶች ከድርጊታቸው እንዲታቀቡ አሳሰበ። ሐምሌ 4 ቀን 2010 ዓ.ም የበረከት ስምዖን ተሽከርካሪን ካቃጠሉ በኋላ እሱ አለባቸው በተባሉ ሆቴሎች ላይ እየወሰዱት ያለው እርምጃ ሊታሰብበትና ሊቆም እንደሚገባ አሳስቧል። የደብረ ማርቆስ ብሎም የአማራ ህዝብ ቁስለኛ ስለሆነ ለተጨማሪ ሞትና ስቃይ መዳረግ ስለሌለበት በኃይል የሚደረገው እንቅስቃሴ እንዲቆም ሲል ጥሪውን አስተላልፏል። አሁን የምታዩት የለውጥ ጅምሮችን እያበረታታን ወደፊት ልንቀጥል ይገባል። በመሆኑም በስሜት ወዳልተገባ አቅጣጫ በመሄድ ለተጨማሪ ጉዳት መዳረግ አያስፈልግም ብሏል ሲል ከእስር የተፈታው መቶ አለቃ ማስረሻ ሰጠኝ ምክሩን ለግሷል። የተከበራችሁ አድማጮቻችን፣ የደብረ ማርቆስን ዜና በተመለከተ የአማራ ክልል የኮሚኒኬሽን ጽሕፈት ቤት ዋና ሹምን አቶ ንጉሱ ጥላሁንን አነጋግረን ነበር። ስለ ሁኔታው የሰጡትን አስተያየት ከዜናው ቀጥሎ ለብቻው እናቀርበዋለን። አዲሱ የመከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በጦር ሰራዊቱ አመራር ውስጥ የአንድ ብሔር የበላይነት እንዳለ አመኑ። የኢትዮጵያ የመከላከያ ሰራዊት አመራሮች በአንድ የትግራይ ብሔር የበላይነት ስር የወደቀ ነው እየተባለ ረጅም ዓመታት ሲተች የቆየ ሲሆን በቅርቡ በዶክተር አብይ አህመድ የመከላከያ ምክትል ጠቅላይ ኤታማዦር ሹምና የኦፕሬሽን ኃላፊ ሆነው የተሾሙት ጀነራል ብርሃኑ ጁላ ይህንን አምነው ለውጥ ያስፈልጋል ማለታቸው ተነግሯል። ጀነራል ብርሃኑ ጁላ ለአዲስ ዘመን ጋዜጣ በሰጡት ቃለ ምልልስ መስመራዊ መኮንንና ከዛ በታች ያለው የብሔር ተዋጽኦ የተጠበቀ ነው፣ የተመጣጠነ ነው፣ ችግር የለውም። በከፍተኛ አመራር ደረጃ የብሔር ተዋጽኦውን በተመለከተ ችግር አለ። ብዙ ጊዜ ተመጣጥኗል ተብሎ ሲገለጽ ነበር። ሆኖም ግን አልተመጣጠነም። የግድ ለማመጣጠን ሪፎርም ማካሄድ አለበት ብለዋል። ይህንን ለመለወጥ እየተሰራ እንደሆነ የተናገሩት ጀነራል ብርሃኑ ጁላ ከየት ጀምሮ ነው አለመመጣጠኑ ጎልቶ የሚታየው በሚል ለቀረበላቸው ጥያቄ ከክፍለ ጦር በላይ ያለመመጣጠን አለ። ይህ ማለት ግን ተሳትፎ የለም ማለት አይደለም። መመጣጠኑም የሀገሪቱን ገጽታ በሚያሳይ መልክ ልክ አይደለም። ይህ መስተካከል አለበት። የኢትዮጵያን ብሔር ብሔረሰቦችና ሕዝቦች በአጠቃላይ ኢትዮጵያን የሚመስል ሰራዊት ነው መገንባት ያለበት። ከታች ብዙ ኃይል እየመጣ ነው። በዛ መልኩ ተስፋ የሚሰጥ ነው። ላይ ያለ የተመጣጠነ ስራ ዘግይቷል። ችግሩ የተለያዩ የራሱ ምክንያቶች አሉት። አንደኛው ከሌላው መምጣት ያለበትን ኃይል በበቂ አለማዘጋጀት ነው። እያንዳንዱን ለማመጣጠን መቀነስን ነው የሚያስበው። ሳትቀንስ ግን ማመጣጠን ትችላለህ። ሳትቀንስ የማመጣጠን ስራ በደንብ ሰርተናል ማለት አይቻልም ብለዋል።
በከፍተኛ የጦር መኮንኖች ደረጃ የአገሪቱን የመከላከያ ኃይል ሙሉ በሙሉ ተቆጣጥረው ያሉት ከ95% በላይ የትግራይ ተወላጆች ናቸው በሚል ይሰራጭ የነበረው ዜና በታሪክ አጋጣሚ የተፈጠረ ነው ሲሉ የህወሓት ባለስልጣናት ይከራከሩ እንደነበር ይታወሳል። የአማራ ክልል ፕሬዝደንት አቶ ገዱ አንዳርጋቸው በቴሌቪዥን ወጥተው የሰጡት መግለጫ በርካታ አማሮችን አስቆጣ። የአማራ ክልልን ዘላቂ ሰላምና ጸጥታ የማረጋገጥ ኃላፊነትም ሆነ ተጠያቂነት የክልሉ መንግስት አመራሮች እንጂ የህወሓትና የቀድሞ የብአዴን አመራሮች አለመሆኑን በቴሌቪዥን ወጥተው የተናገሩት አቶ ገዱ አንዳርጋቸው ተቃውሞ እየገጠማቸው ነው። ስርዓት አልበኝነት እንዲነግስና የክልሉ ህዝብ ልማትና ሰላም ወደ ኋላ እንዲመለስ የሚያደርጉ ክስተቶችን ለማስተካከል ኃላፊነቱን የክልሉ መንግስት አመራሮች እንጂ የህወሓትንም ሆነ ነባር የብአዴን አመራሮች ተጠያቂ ማድረግ አይገባም ሲሉ ገዱ አንዳርጋቸው መናገራቸው ያስቆጣቸው ወገኖች በሰጡት አስተያየት በአሁኑ ወቅት ብአዴን በሚባለው ድርጅት ማዕከላዊ ኮሚቴ ውስጥ የሚገኙ በብሔራቸው አማራ ያልሆኑ ህወሓቶችን በመዘርዘር የገዱ አንዳርጋቸውን ንግግር አጣጥለውታል። አንደኛ ዝማም አሰፋ፣ 2 አለምነው መኮንን፣ 3 ገነት ገብረ እግዚአብሔር፣ 4 በረከት ስምዖን፣ 5 ከበደ ጫኔ፣ 6 ካሳ ተክለ ብርሃን፣ 7 መኮንን የለውም ወሰን፣ 8 ታደሰ ጥንቅሹ፣ 9 ጌታቸው አምባዬ፣ 10 አህመድ አብተው፣ 11 ህላዊ ዮሴፍ፣ 12 ፍሬህይወት አያሌው፣ 13 ብርሃን ኃይሉ፣ 14 መዓዛ ገብረ መድህን፣ 15 ይልማ ወርቁ የተባሉት የአማራ ያልሆኑ የብአዴን አባላት የህወሓትን ተልእኮ እና ተንኮል እየፈጸሙ ገዱ አንዳርጋቸው ይህን መግለጫ መስጠቱ በርካቶችን አሳዝኗል ይላሉ። በረከት ስምዖን፣ አዲሱ ለገሰ ወዘተ የሚባሉ ገዱን እንደ እንዝርት ሲያሾሩ የነበሩ ሰዎች በአማራ ህዝብ ዘንድ ያላቸው ምስል ገዱ እንደተናገሩት ሳይሆን በጥቁር አማሮች አዛዥነት ሲንገላታ የኖረን ህዝብ መስታወት ሰበረ ብሎ ከመውቀስና ጥቁር አማሮችን ከትከሻው ላይ አውርዶ አጠገቡ እንዳይደርሱ ከማድረግ የቱ ይቀላል? ህዝብ ገዳዩን የማሽሞንሞን ግዴታ የለበትም። ወንጀለኛ እንደ ደህና ሰው እስከ ተንጎራደደ ድረስ ህዝብ ፍትህን ከእጁ ለማግኘት ሊሞክር ይችላል። በዚህ ጊዜ ወቀሳውን ሙሉ በሙሉ የሚወስደው ወንጀለኛን መጠየቅ ያልቻለው መንግስት እንጂ በደል ሲጋት የኖረው ህዝብ አይደለም በማለት የአማራ ጉዳይ ያገባናል የሚሉ ወገኖች ትችታቸውን እየሰነዘሩ ይገኛሉ። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
ውድ አድማጮቻችን፣ ከዚህ ቀጥሎ የምናቀርብላችሁ ከካናዳና ከቻይና የተገዙትን የእምቦጭ አረም ማስወገጃ ማሽኖች በተመለከተ ችግሮች መኖራቸውን መረጃ በደረሰን መሰረት የማሽኑ ኦፕሬተር የሆኑትን ቼፍ አዲሱ ጠንክርን እኔና ደምስ አነጋግረናል። ችግሩን አስመልክተው የሚከተለውን ብለውናል።
የተከበራችሁ አድማጮቻችን፣ እያዳመጣችሁ ያላችሁት የአማራ ድምጽ ራዲዮ ነው። አሁን ደግሞ እኔና ባልደረባዬ እስከዳር ድረስ ወደ ኢትዮጵያ ደውለን Chief አዲሱ ጠንክርን አግኝተናል። Chief አዲሱ ጠንክር የእምቦጭ ማሽንን ስልጠና ከተሰጣቸው ሰዎች አንዱ ናቸው። አንዳንድ ችግሮች በማሽኑ ላይ አሉ የሚል ጉዳይ ስለሰማን ወደ አዲስ አበባ ደውለናል። ጤና ይስጥልኝ Chief አዲሱ።
ጤና ይስጥልኝ።
ጤና ይስጥልን አቶ አዲሱ። እንግዲህ ወደ ውይይታችን ለመግባት እርስዎ የእምቦጭ ማሽን ወደ ኢትዮጵያ ከገቡት የማሽን ኦፕሬተሮች አንዱ ነዎትና እኛም የሰማነው መረጃ በማሽኑ ላይ ያሉ አንዳንድ ነገሮችን ሰምተናል። ስለዛ ልናወያየዎት ነው እና እርስዎ እስኪ በመጀመሪያ የእርስዎን የስራ ድርሻና በዚህ በጣና ፕሮጀክት ላይ ምን እያደረጉ እንደሆነ ለአድማጮቻችን ይግለጹልን።
እሺ፣ ከዛ በፊት እኔ እንግዲህ ያው የቀድሞ የባህር ኃይል አባል ነበርኩ። Chief አዲሱ ጠንክር በተለያዩ ጀልባዎች ላይ ሰርቻለሁ። ከዛ በተረፈም tugboat ኦች ሁሉ ስነዳ ነበረ እና ላለፉት 20 እና 30 ዓመታት አካባቢ የዚህ ሙያ ያለኝ ኮርስ በተለያየ ቦታ ወስጃለሁ። ውጭ ሀገርም ድረስ ሄጄ ተምሬያለሁ። አሁን እዚህ እምቦጭ ማሽኑ ላይ ለ7 ቀን ስልጠና ሲሰጥ የነበርኩ ነኝ። አሁን ችግሩ ምን እንደሆነ ነው እንደነግራችሁ የፈለጋችሁት?
አዎ።
አዎ አቶ አዲሱ።
አዎ፣ ትክክል ነው።
አዎ፣ ችግሩ ምንድን ነው? እዛ አካባቢ አሁን ከዚህ በፊት የመጣ የቻይና ማሽን አለ። ያ ቻይና ማሽን cutter አለው። ይሄኛው ማሽን ግን cutter የለውም። አንድ ይሄ ነው። ሁለተኛ ደግሞ ይሄ ማሽን lever ኡ ማርሽ አስገብተህ አትለቀውም፣ በእጅ መያዝ አለብህ። ስለዚህ ሁለት ነገር ወይ ሶስት ነገር ነው መስራት የምትችለው። አለበለዚያ ስትለቀው ይቆማል። ይሄ የሚያመለክተው ምንድነው? ይሄ ማሽን ሶስት አራት ነገሮችን ለምሳሌ እየሄደ እየቆረጠ እየጫነ ለመስራት ትንሽ ይከብደዋል። አሰራሩ ለዛ ነው load እንደማይሸከም ያስረዳል lever ኡ። ስለዚህ እኔ አሁን ብዙዎቹ ተመልካቾች ከዛ ሲያዩ ከዛ ሲመለከቱ የኦፕሬተር ችግርም ይመስላቸዋል። እንደውም ባለሙያ ከዛ መጥቶ ከዚህ ከአካባቢ ያለ ባለሙያ ሁሉ አስመጥተው ሲያዩ ያኔ ነው ብዙዎቹ ያመኑት። ምክንያቱም ሌሎቹ ማሽኖች አንድ የማርሽ ካስገባ በኋላ እጅህን ከማርሹ ላይ ትለቃለህ። ይሄ ግን በእጅህ እንዳያስክ ነው።
አው አቶ አዲሱ አንድ ነገር አለ።
ይሄ የሚያመለክተው ምንድን ነው?
እንግዲህ እርሱ አሁን የሚናገሩት እንደ ባለሙያ ነው። አድማጮቻችን ደግሞ ስለሚሉት ማሽን የሚያስረዳ ነገር የላቸውም።
አዎ
መጀመሪያ አንዳንድ ጥያቄዎችን እናብራራ።
እሺ፣
አንድ ማሽን እምቦጭን ለማጥፋት ምን ምን መስራት አለበት? ቀደም ብለው የተናገሩ ይመስለኛል። መቁረጥ፣
አዎ
መጫን፣ እነዚህን ነገሮች አራት ነገሮች ነው መስራት ያለበት። ምን ምንድን ናቸው?
አዎ። እና ደግሞ መግፋት አለበት። ያ propeller ኡ መግፋት አለበት ወደፊት ወደፊት propeller ኡ እየቀዘፈ፣ ምክንያቱም ለማንሳት እንዲመች በአንድ ጊዜ እየቆረጠ እየጫነ ወደፊት እየሄደ መስራት አለበት።
አሁን እንግዲህ ስንት ማሽኖች ናቸው ያሉት እናንተ ጋር?
እዛ ሁለት ነው። አንድ የቻይና ማሽን አለ፣ ሁለተኛ ይሄ አሁን ከካናዳ የመጣው አለ።
እሺ፣ አሁን ችግሩ ያለው በሁለቱም ማሽን ላይ ነው ወይንስ ከካናዳ በመጣው ላይ ነው ወይንስ ከቻይና በመጣው ላይ ነው?
አዎ
የትኛው ላይ ነው?
አይ ችግሩ ያለው ከካናዳ በመጣው። የቻይናው አሁንም እኮ ይሰራል። አሁንም እየሰሩበት ነው። የእሱ minor ችግር ነው፣ የሃይድሮሊክ ሞተሩ ችግር ነው እንጂ ምክንያቱም ጥራት የሌለው ሞተር ሃይድሮሊክ ሞተሩ ጥራት የሌለው ስለሆነ ነው። ይሄኛው ግን ሁሉ አሰራሩ በጣም ጥራት ያለው አሰራር ነው፣ ግን ኃይል የለውም፣ ጉልበት የለውም። እንትን እንደፈለገ እየቆረጥክ እየጫን አሁን እኔ በሶስት አራት ጊዜ ሞክሬዋለሁ። ለምሳሌ በደንብ አድርጌ ጭኜው ሲሄድ ሁሉ እንትን ሊሄድ አቅቶታል። ምክንያቱም ከብዶት።
ክብደት ተሸክሞ መሄድ አይችልም።
አዎ አዎ፣ ክብደት ተሸክሞ ሲሄድ እንኳን ያ እንትን ያ እንደማቃሰት አለ አይደል?
አዎ
ሞተሩ load እንደበዛበት ያሳያል።
አዎ
አቶ አዲሱ
እና ይሄም እንትን አለውና በዳር በዳሩ ሞክረነው ነበር ትንንሾቹ። አሁን ለምሳሌ ያ የቻይናው እየሰራ ይሄንን ከጎን ጎን ያ የተረፈውን እየለቀምን ለመሄድ ሞክረን ነበር። ይሄ ጥሩ ውጤት አመጣ። ግን ክብደት ሲበዛበት ደግሞ የጫነው ትንሽ ትንሽ እየጫን ሄደን ማራገፍ አለብን ማለት እና እንደዛ ነው ማድረግ። ምክንያቱም ይሄ ማሽን ምናልባት ሊሰራ የተዘጋጀው light የሆኑ ነገሮች ነው። ይሄ ቦች ስሩ በጣም ወደ ታች ወረደ ነው፣ ቅጠሉ ደግሞ በጣም ሰፋፊ ነው እና ጉልበት ይጠይቃል።
አዎ፣ ውሃ ጭኖ ቅጠሉ የራሱ በጣም ብዙ ውሃ ስለሚወስድ ውሃ መጫን ማለት ነው እናንተ ጋር።
አዎ አዎ፣ በጣም ወፍሯል ቅጠሉ ተስማምቶ።
አዎ። እና አሁን ሁለቱም ማሽኖች እንግዲህ ያላቸውን ችግሮች እርስዎ እንዳስረዱን ወይንም እኛ እንደተረዳ ነው፣ በእኔ በኩል እንደተረዳሁት አንደኛው በጥሩ ሁኔታ የተሰራ ነው፣ ግን አቅም ያንሰዋል፣ ብዙ መጫን አይችልም።
እሺ፣
በትናንሹ እየጫንን እየወሰድን ጊዜና ሰዓት ይፈጃል። በዚህም ላይ ነዳጅ ይበላል ነው። ምክንያቱም ስትመላለሱ ያው ነዳጅ ይፈልጋል ማለት ነው። ሁለተኛው ደግሞ ስራው ጥሩ ቢሆንም ከቻይና የመጣው ስራው ጥሩ ቢሆንም ኢንጂኑ ጥሩ አይደለም ነው የሚሉት። ይሄ ነው ትክክል ነው የተረዳ ነው?
ፓምፑ ሃይድሮሊክ ፓምፑ ሃይድሮሊክ ፓምፑ ይሄ አዎ፣
ሃይድሮሊክ ፓምፑ ጥሩ አይደለም። ምን ማለት ነው ሃይድሮሊክ ፓምፑ?
ይሄ ዋናውን belt ኡን መቁረጫውን ሁሉ የሚያሽከረክረው ፓምፕ ነገር አለ።
አዎ።
ከዋናው የመጣለትን እዛ ላይ የሚያሽከረክራለሁ ሃይድሮሊክ ሞተር።
አቶ አዲሱ፣ እኔ ግን ጥያቄ ምንድን ነው፣ አሁን እነዚህ ማሽኖች በተለይ ይሄ ከካናዳ የመጣው ምንም ስራ እየሰራ ካልሆነ ማሽኑን ላስረከቧችሁ ሰዎች ጋር ግንኙነት ለማድረግ ሞክራችኋል? ያለውን ችግር እንደው ከገዢዎቹ ጋር እንዲነጋገሩ ሞክራችኋል?
አዎ፣ በመሀል ይሄ የማይችል ነው ብሎ የአካባቢው ጥበቃ ሪፖርት አድርጎ እኔን በምንፈልግ ጊዜ እንጠራለን ብሎኝ አሰናብቶኝ ነበረ። ከዛ በኋላ ዶክተር ሰለሞን መጣና እንዴት እንደዚህ ሆነ ጥሩ ካለ እንደገና ተመልሼ ሄድኩ። On አደረግነው፣ ጀመርን። ያየው የአቅም ማነስ እንደሆነ እኔ ይገባኛል። ሌላ ነገር እንደሌለ ግን ትንንሽ ነገር መልቀም ይችላል፣ እየተከፈለ መለቃቀም ይችላል እንጂ ዋናውን እምቦጩን ለመልቀም አይችልም።
እና አሁን ከአገልግሎት ሳይሰጥ ዝም ብሎ ቆሞ ነው ያለው ማለት ነው። እርስዎም ስራ ፈተው ነው ያሉት?
አዎ ቆሞ ነው ያለው። አዎ አሽገነው አሳስረን ዝም ብለን በገመድ አስረነው አስቀምጠነዋል። ያ የቻይናው ግን እየሰራ ነው።
አንዳንድ ሰዎች እንዳውም ከአካባቢው ይነሳልን የሚሉም ሰዎች አሉ፣ ቦታ ይዟል የሚሉም ሰዎች አሉ። ይሄንንም ሰምቻለሁ። ይሄም ትክክል ነው?
አይ የእነሱ ምንድነው ቦታ መያዝ ሳይሆን እኔ የወሰድኩት ምናልባት ይሄ ለዚህ የወጣው ገንዘብ ለእኛ ቢሰጠን የበለጠ እንሰራበታለን በእጅ በመልቀም የሚል አይነት አስተሳሰብ ያላቸው ይመስል እንጂ በሌላ ነገር ምን ቦታ ይዛል? ቦታው በሙሉ ክፍት እኮ ነው። እዛ የሆነ ቦታ ላይ ነው አስጠግተን አስረነው ያለው።
አይ በጣም ጥሩ። እንግዲህ ማሽኑ እንደዚህ አይነት ችግር ካለበት እንግዲህ ዶክተር ሰለሞንንም እናገኝና እንዲሁም ሌሎች ሰዎች ተመሳሳይ ማሽን ከካናዳ ለማዘዝ እየሞከሩ ነው የሚባል መረጃ ስላለ ይሄኛው ችግር ስላለው እነሱ ደግሞ ሌላ ማሽን እንደያዙ እንግዲህ ዶክተር ሰለሞንን በተቻለን መጠን አግኝተን ያለውን ችግር እኛም ለማስረዳት እንሞክራለን። ይሄን ነው ማለት የምችለው። ደግሞ የምጨምረው ነገር አለ?
አዎ
የሚጨምሩት ነገር ካለ አቶ አዲሱ።
ይሄ ማሽን ጥራት ያለው ነው። እያንዳንዱ እቃ automatically ምንም ሁሉ ይሰራል። ግን horse power ኡ የሞተሩ ጉልበት ከፍተኛ ቢሆን በጣም በአስተማማኝ የሚሰራ ማሽን ነው። የሞተሩ ጉልበት ማነስ ነው ለዚህ ችግር የፈጠረው እንጂ የአሰራሩ ሁኔታ እያንዳንዷ ከዛኛው ጋር ስንመለከተው በጣም በጥራት የተሰራ ማሽን ነው።
ጥሩ።
ይሄ cutter ና loader ያሉት ነገር እንደው ቢካተትበት ሌሎቹ cutter ና loader ምናምን ያሉት ነገር እሱ እንዲካተትበት የሚያስፈልግ ከሆነ እንግዲህ ሌሎች ባለሙያዎች ተጨማሪ ነገር እንዲያደርጉ ምናልባት እርስዎንም በቀጥታ እንዲያገኙ የምናደርግበት ነገር ይኖራል።
እዚህ ላይ
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
የ horse power ኡ ከጨመረ ሁሉንም ነገር ይጨምራል ማለት ነው። እና እንግዲህ አቶ አዲሱ በእኛ በኩል ያለውን ጥያቄ ጨርሰናል። እርስዎ ሊጨምሩ የሚፈልጉት ነገር ካለ፣ ማሳሰቢያ ካለ እንደው ለአንድ ደቂቃ እድሉን እንስጥዎት።
አይ እኔም በጣም ጥሩ ነው ሀሳባችሁ። ይሄን እንትን ብለው ከዛ ይሄን ነገር አምጥተው እዚህ ላይ ውጤት ብዙ ነው እኛ የጣርነው እንትን ለማድረግ የሞከርነው እና አሁን ጉልበት የሚጨምር እንትን ከመጣ ስራው በደንብ ይሰራል ለማለት ነው። ጨርሻለሁ። በጣም አመሰግናለሁ ይሄን አስባችሁ ስለጠየቃችሁ።
Chief አዲሱ በጣም አድርገን እናመሰግናለን ለሰጡን ማብራሪያ። ሌሎች ጥያቄዎች ካሉን ተመልሰን ወደ እርስዎ እንመጣለን። በዚሁ እንሰናበቶ። ደህና ይሁኑ።
አሜን። ደህና ሁኑ።
የተከበራችሁ አድማጮቻችን፣ ከዚህ ቀጥሎ በጎጃም ደብረ ማርቆስ ከትናንት በስቲያ የተፈጠረውን ሁኔታ አስመልክቶ ማለትም በረከት ስምዖንን ለመፈለግ ሲባል የደረሰ የተባለውን ሁኔታ በተመለከተ የአማራ ክልል ኮሚኒኬሽን ቢሮ ዋና ኃላፊን ደምስ በለጠ አነጋግሯቸዋል። ቃለ መጠይቁ እንደሚከተለው ይቀርባል።
Hello፣
ጤና ይስጥልኝ አቶ ንጉሱ፣ ደምስ በለጠ እባላለሁ። ከአማራ ድምፅ ራዲዮ ነው የደወልኩሎ። አንዳንድ ጥያቄዎች ስለነበሩኝ ነው። ፈቃደኛነትዎን በመጀመሪያ ልጠይቅ።
መረጃ ለመስጠት በጣም ፈቃደኛ ነኝ ጌታዬ።
በጣም አድርጌ አመሰግናለሁ አቶ ንጉሱ። እንግዲህ ያው በኮሚኒኬሽን ጉዳይ ላይ ስላሉ በሀገራችን አንዳንድ ሁኔታዎች በተለይ በደብረ ማርቆስ ከተማ የተፈጠረው ሁኔታ ስላለ እነዛን መረጃ እንዲሰጡኝ ብዬ ነው። እባክዎ ምንድን ነው የሆነው በደብረ ማርቆስ ውስጥ?
ያው ከአሁን ቀደም እንደሚታወቀው ክልላችን ከ2 እና 3 ዓመታት በፊት ጀምሮ በሀገሪቱም ቀድሞ እንደነበረው ቀውስ ነበረ እና እነዚህ ከተሞቻችን አካባቢ በተለያዩ ቅሬታዎችና ግጭቶች ምክንያት ከተሞቻችን ጉዳት ደርሶባቸው ነበር። ከዚህ ለመውጣት የክልሉ መንግስትና መሪ ድርጅቱ ብአዴንም የአማራ ክልል ህዝብም አንድ ላይ ጥረት ሲያደርጉ ነበር። በመሆኑም በሀገራችን እና በክልላችን በአጠቃላይ አሁን ያለው ድባብ የለውጥ ድባብ ነው። እነሆ 100 ቀናት ያህል ያለፉትን 3 ወራት እና ከዛ በላይ በክልላችን የመጣውን ለውጥ እና አዲሱ ጠቅላይ ሚኒስትር ለህብረተሰቡ የገቡትን ቃልና የጀማመሯቸውን አንዳንድ እርምጃዎች እውቅና በመስጠት የክልላችን ህዝብ በልዩ ልዩ ከተሞች ድጋፍ ሲያደርግ ቆይቷል። ይሄ ድጋፍ ለውጡን ለማስቀጠል የሚፈልግ መሆኑን ህብረተሰቡ የገለጸበትና ይሄ ለውጥ እንዳይቀለበስ ጽኑ ፍላጎት ያለው መሆኑን ያሳየበት ወቅት ነው። በዚህም በከተሞቻችን ባህር ዳርን ጨምሮ እጅግ ቁጥሩ የበዛ ህዝብ በከፍተኛ ስሜት እና ተነሳሽነት እንደዚሁም ተስፋ ድጋፍ ሰልፎቹ ላይ ተሳትፎ ደብረ ማርቆስን ጨምሮ ይህንን ለውጥ ለማስቀጠል ቃል የገባባቸው ጊዜያት ነበሩ። ይሁን እንጂ በዚህ ሰሞን በክልላችን በደብረ ማርቆስ ብቻ ሳይሆን በተለያዩ አካባቢዎች በወረዳዎችም፣ በትላልቆቹ ከተሞች፣ አነስተኛ በሆኑትም ከተሞች የተለያዩ አሉባልታዎች አሉ። እንደየአካባቢ ሁኔታ በስፋት የሚወሩ ህብረተሰቡን ስጋት ላይ የሚጥሉ፣ ግርግር የሚቀሰቅሱ የሐሰት መረጃዎች ይለቀቃሉ። እነዚህ በየአካባቢው በየደረጃው አንዳንዶቹ ግጭት ፈጥረዋል፣ አንዳንዶቹ ግርግር ፈጥረው አልፈዋል፣ ስጋትን ፈጥረው አልፈዋል። ነገር ግን የደብረ ማርቆስ ከተማ ላይ እነዚህ የታቀዱ በእቅድ የሚመራ ስለሆነ እነዚህ የታቀዱ እቅዶች ስኬት አሳይተዋል። ደብረ ማርቆስ ከተማ የትናንት በስቲያ ሰኔ 4 ቀን በአንድ ሆቴል ውስጥ የቀድሞ የክልላችንም የሀገራችንም አመራር አቶ በረከት ስምኦንና ዞኑን ለረጅም ጊዜ የመሩ አቶ ምግባሩ ህዝብ እያወያዩ ነው በሚል ከእውነት የራቀ የሐሰት መረጃ በመሰራጨቱ ይሄንን የሰሙ ወጣቶች ውይይቱም በማይፈለግ መልኩ የሚመራ እንደሆነ ይገለጽላቸው ስለነበረ አሁን የተጀመረውን ለውጥ ለማደናቀፍ የሚደረግ እንቅስቃሴ ነው ተብሎ ይገለጽላቸው ስለነበረ ወደ ሆቴሉ ሄደዋል። በዚህ ሂደት ሆቴሉ ላይ ጥቃት ሰንዝረዋል። ግጭት ተከስቷል። እናም በሆቴሉ ላይ ጉዳት ደርሷል። ከዛ ባሻገር ግጭቱ እየሰፋ በመሄዱ ሌሎች ሆቴሎች ከሁለት ሆቴሎች በተጨማሪነት በድምሩ 3 ሆቴሎች ተጎድተዋል። ከዛም ባሻገር የህዝብና የመንግስት መኪኖች እንደዚሁ ጉዳት ደርሶባቸዋል። አንድ የግለሰብ ቤት ጉዳት ደርሶበታል እና እነዚህ በአጠቃላይ በከተማ ውስጥ ግጭት ፈጥረዋል። የህብረተሰቡን አለመረጋጋት አምጥተዋል። ስጋት ፈጥረዋል። በትናንትናው ዕለት የዞኑ የምስራቅ ጎጃም ዞን አስተዳዳሪ እና የደብረ ማርቆስ ከተማ የሚገኝበት ከተማ ማለት ነው፣ ዞን ማለት ነው፣ እና የሀገር ሽማግሌዎች እና የሃይማኖት አባቶች ለተሰበሰቡት ሰዎች ውይይት አድርገዋል። ከተሰበሰቡት ሰዎች ጋር ውይይት አድርገው የሐሰት መረጃ እንደተያዘ እውነት እንኳን ቢሆን በማንኛውም መልኩ እንደዚህ አይነት የሚገለጽ እንቅስቃሴ ውስጥ መገባት እንደሌለበት ስህተት እንደሆነ ተነጋግረው ስምምነት ላይ በመድረሳቸው ከትናንትና ጀምሮ ከተማው ወደ ተረጋጋ ህይወቱ ተመልሷል። ይሄ ነው በአጠቃላይ።
በአጠቃላይ ሰዎች ያሏቸው እና አቶ በረከት ስምኦን በቦታው ነበሩ። እውነትነት አለው ይሄ መረጃ ወይንስ መረጃው ትክክል አልነበረም?
እንደዛ በተባለበት ወቅት አቶ በረከትም በአዲስ አበባ ናቸው። አቶ ምግባሩም ዳር የክልል ምክር ቤት ጉባኤ ላይ ነበሩ።
በህብረተሰቡ ውስጥ ይህ አይነት ስሜት ሊፈጠር የቻለው ምንድን ነው ምክንያቱ ይላሉ?
እንግዲህ ቅስቀሳ አለ። እነዚህ ሰዎች ከለውጡ በተጻራሪ ሁኔታ እየተንቀሳቀሱ ነው በሚል ይቀሰቀሳል። በትክክል ለሚመለከት ግን ያው ማንኛውም ሰው ሀሳቡን በማንኛውም አግባብ ማራመድ በፈለገበት ሁኔታ ማራመድ ይችላል። ህጋዊ እስከሆነ ድረስ በየትኛውም ቦታ መንቀሳቀስ ይችላል። እንደዚህ አይነት ቅስቀሳዎች አሉ። ከለውጡ በተቃራኒው እየተንቀሳቀሱ ነው የሚል ቅስቀሳ እንዳለ በየማህበራዊ ሚዲያው ያው ሁላችንም ስለምናየው ማለት ነው።
ልክ ነው። በማህበራዊ ሚዲያው ላይ አቶ በረከት በተለይ በላስታ አካባቢ አገውንና አማራን ለመከፋፈል፣ በዚህ ላይ ደግሞ በጎንደር አካባቢ ቅማንትንና አማራን ለመከፋፈል እየሰሩ ነው የሚል ዜናዎች በሰፊው ይናፈስ ነበር። ከዚህ ጋር የተያያዘ ነው ብለው ያስባሉ?
አይ፣ በዋግ ኽምራና በላስታ አካባቢ የክልላችንም የሀገራችንን መንግስት እና አመራሮች በሚያውቁት ሁኔታ በተልእኮ ወደዛ እንደተንቀሳቀሱ እዛ በመለስ ግን ወደ የሚኖሩበት አካባቢ እንደተመለሱ ነው። ነገር ግን በአንዳንዶቹ ወረዳዎች ላይ በተመሳሳይ ሰዓት 4፣ 5 ወረዳ 3 ወረዳ ላይ እንደተገኙ ተደርጎ ህብረተሰቡ መረጃ ይሰጣል፣ መደናገር ይፈጠራል። በትናንትናው ዕለት ለምሳሌ አሁን የደብረ ማርቆስም ግጭት ከተፈጠረ በኋላ 4 እና 5 ከተሞች አካባቢ ታይተዋል፣ ተገኝተዋል እየተባለ ህብረተሰቡ እንዲደናገር ይሰራል። በዋናነት እንቅስቃሴያቸው ደግሞ ለውጡን ለማደናቀፍ ነው የሚል ነው። እነዛ በተገኙባቸው ወረዳዎች በላሊበላና በተለይ በሰቆጣ ከሰቆጣ ሲመጡ ነው በላሊበላ የታዩት። እንግዲህ መንቀሳቀስም መብታቸው ነው፣ መስራትም ተልእኮ ከተሰጣቸው ግዴታቸው ነው። ይሄ በወቅቱ ተልእኮ የተሰጠ መሆኑን ማረጋገጥ ችያለሁ። ከዛ ውጭ ግን ሌላ እንቅስቃሴ እንዳልነበራቸው ተረጋግጧል። ዋናው ነገር ተልእኮ ኖሯቸው ቢንቀሳቀሱ እና ተልእኮም ሳይኖራቸው በግላቸው ጉዳይም ቢሆን ቢንቀሳቀሱ በየትኛውም ቦታ ዜጎች በነፃነት እንዲንቀሳቀሱ እናም ደግሞ ጥፋትም ካለ ይቅር በመባባል ቅሬታና ቁርሾን በመተው ቂምን በመተው እና ያለፈው ይብቃ በማለት ወደ መለያየትና ወደ መነጣጠል ወደ ጠላትነት ሳይሆን ወደ አንድነት እንድንመጣ የሚጠይቅና የሚጋብዝ ነው የወቅቱ የፖለቲካ ሁኔታ ሀገራችን ላይ ያለው። ይሄ ባለበት ሁኔታ የተለያዩ ቅስቀሳዎች አሉ። ነገር ግን ደግሞ እነዚህ ሰዎች ማንኛውንም ሀሳባቸውን በየትኛውም አደባባይ በየትኛውም አዳራሽ የመናገር የመግለጽ መብትም ብቃትም አላቸው። ይህንን እያደረጉ ይሄ መብት እያላቸው ይህን እያወቁ በሌሎች አካባቢዎች በስውር የሚሄዱ ይሄዳሉ የሚል እምነት የለኝም። ቢሄዱም ብዙም አይጠቅማቸውም። መሄድም አስፈላጊም አይደለም። ለምንድን ነው ሀሳባቸው ማንም አይገታውም። በየትኛውም መልኩ ሊናገሩ ይችላሉ። ነገር ግን ይሄን ከሌና ከሌለ ለመከፋፈል እንደዚህ ብሎ የተነሳው ህዝቡ የሚከፋፈለው ራሱ ለመከፋፈል ዝግጅት ካለው ነው። የማይከፋፈል ከሆነ አይከፋፈልም። ስለዚህ አንዳንዶቹ እንትኖች ህዝቡ የሚከፋፈልበት ምክንያት ሳይሆን አሁን ያለው ህዝቡ የሚደመርበት አንድነት፣ ፍቅር፣ አብሮነት፣ መቻቻልና መከባበር እንዲጠነክርና እንዲጎለብት ስለሆነ የመንግስት እንቅስቃሴ በዚህ መልክ ያልገባ ባቡሩ አይ ተሳፍሮ ካልሄደ አይጠብቀውም ማለት ነው። ስለዚህ አሁን ሀገራችን ለውጥ ውስጥ ነው ያለችው። ይሄን ለውጥ ደግሞ የሚያደናቅፉትም ስጋቶች ይኖራሉ፣ የሚደግፉትም ምቹ ሁኔታዎች ይኖራሉ። በአጠቃላይ እንደዚህ ነው ማየት የሚቻለው።
ህብረተሰቡ አሁን እንዲህ አይነት በተወሰኑ ሰዎች ላይ ቅሬታ አለው። በተወሰኑ ሰዎች ላይ የያዛቸው ሁኔታዎች አሉ። እርስዎ ቀደም ብለው እንደገለጹት በይቅርታ እና በስምምነት ነው ማለፍ ያለበት ነው ያሉት። ሆኖም ግን እንደዚህ አይነት ቅሬታዎች ሲኖሩት ህዝቡ ራሱን የሚገልጽበት የአመራሩ ማለትም እንደው impeach ቢደረግ አንድ ሰው ከአመራር እንዲወገድ ቢደረግ ህጋዊ ሁኔታዎች አሉ ወይ? ማድረግ የሚቻልበት ህጋዊ መንገዶች አሉ ወይ?
ማለት አልገባኝም።
ለምሳሌ አሁን በብአዴን ውስጥ የሚሰራ አንድ ሰው ማህበረሰቡ አንፈልገውም ካለ ማህበረሰቡ በምን ህግ መሰረት ነው ያንን ማንሳት የሚቻለው? እንደዛ አይነት ህግ አለ ወይ ለማለት ነው።
የፓርቲው ጉዳይ የፓርቲ ነው። ፓርቲ ያሉ ፓርቲዎች ኢህአዴግን ወይም ብአዴንን ጨምሮ አባላት አሏቸው።
አዎ
አመራሮቻቸውና አባላቶቻቸውን ይመለምላሉ፣ ያሰማራሉ፣ እርምጃ ካስፈለገ ይወስዳሉ። ይሄ ብአዴንም ቢሆን አባላት ይመለምላል፣ ያፈራል፣ ያበቃል፣ ያሰለጥናል፣ ያሰማራል፣ ይቀጣል። በዚህ ልክ ህብረተሰቡ ይሄ አመራር ፓርቲ ውስጥ ሳይሆን አጠቃላይ ከህዝብ ጋር ባለው ግንኙነት በተሰጠው ቦታ ላይ ሆኖ የህዝቡን የጠቀመ ስራ አልሰራም፣ ህዝቡን ጎድቷል፣ የህዝብና የመንግስት የሀብት አባክኗል፣ መዝብሯል እና አድሎኛ ነው። በእነዚህና በመሳሰሉት ጉዳዮች አንፈልገውም ህዝቡ ካለ በህዝቡ ላይ የሚጫን ሹመት የለም ማለት ነው።
አዎ ምን ማለት ነው? አዎ ህጋዊ አሰራር አለ ወይ ህዝቡ ሊጠይቅ የሚችልበት ማለት ነው። አሁን በፓርቲው የተነተኑልኝ ሁኔታ አለ። ህዝቡ ተሳትፎ አድርጎ እንደዚህ አይነት አመጽ ውስጥ እንዳይገባ ማለት ነው። ከህገ ወጥ የሆነ ስራ ላለመስራት የሚቻል የማይሆን የሚሆንበት አሰራር አለ ወይ ለማለት ነው። ከሌለም እንትን እንዲያብራሩልኝ ነው።
አዎ ህዝቡ እንግዲህ ለምሳሌ ህገወጥ አሰራር ሰራ የሚለው አመራር ማንኛውም ዜጋ ካለ ሊገታና ሊያስቆም የግድ ነው።
አዎ
ህገወጥ ከሆነ ማለት ነው፣ ህዝቡን የሚጎዳ ከሆነ ማለት ነው።
አዎ
ነገር ግን ግለሰቡን በፓርቲ ውስጥ የማቆየት አለማቆየትና ፓርቲን የሚመለከቱ ጉዳዮችን በተመለከተ እንደየፓርቲው ሁኔታ ነው የሚወሰነው። ፓርቲዎቹ ናቸው ራሳቸው ህገ ደንብና መተዳደሪያ ደንብ የሚወስኑት ማለት ነው።
አቶ በረከትና አቶ ምግባሩ እንግዲህ ብዙ የተወራው ስለ አቶ በረከት ነው። አቶ በረከት በዚህም በዛ ባደረጉባቸው እንቅስቃሴዎች ላይ ብአዴን እንቅስቃሴያቸውን ያውቅ ነበር፣ የሄዱበትንም ተልእኮ ያውቅ ነበር ማለት ነው።
አልሄዱም። አቶ ምግባሩና አቶ በረከት የተባለው ቦታ የሉም፣ አልሄዱም።
እና በ social media ው ላይ የሚነገረው ትክክል አይደለም ነው የሚሉኝ።
ሐሰት ነው። አዎ ሁለቱም አቶ በረከትም በአዲስ አበባ ነበሩ።
በጣም ጥሩ።
አቶ ምግባሩም ባህር ዳር የክልል ምክር ቤት ጉባኤ ላይ ነበሩ።
በአቶ በረከት ላይ ቀደም ብሎ ነው ከዚህ ከባህር ዳር ስብሰባው ከመጀመሩ ቀደም ብሎ ነው በነበሩት ሳምንታት ቀናት ነው ይሄ ጉዳይ ይነገር የነበረውና ከዛ ከስብሰባው በፊትም በእንደዚህ አይነት ቦታዎች ላይ አልታዩም ነው የሚሉኝ።
አቶ በረከት እንግዲህ ምንድነው አንዳንዶቹ ቦታዎች ላይ በአንድ ደቂቃ ውስጥ በአንድ ጊዜ በአንድ ሰዓት 6-7 ቦታ ታይተዋል ተብሎ ይነገር ነበረ። እነዚህ ሐሰት ናቸው። እሳቸው ግን በተሰጣቸው ተልዕኮ የሀገራችንን ክልል መንግስት በሚያውቁት ጉዳይ በላሊበላና በሰቆጣ ዋግምራ አካባቢ ተንቀሳቅሰው ተልዕኮ ተሰጥቷቸው ተልዕኮውን ፈጽመው ሲመጡ በላሊበላም አልፈዋል። ይሄ ነው እንግዲህ። ከዛ ውጪ የእያንዳንዱን ሰው እንቅስቃሴ፣ ስራ ኃላፊነት፣ ፖለቲካ ተልዕኮ፣ በግል የቤተሰብና የማህበረሰብ ጉዳይ እና በመሳሰሉት ማን መቼ ወዴት ተንቀሳቅሷል፣ ከክልሉ ውስጥ ከክልሉ ውጪ ከሀገር ውጪ የሚለው ምናልባትም የክልሉ መንግስት ስራ አይደለም። ክልሉን የሚመለከቱ ግን ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ማናቸውም አካላት የሚያደርጉትን በተመለከተ ይከታተላል። እስካሁን ባለው ደረጃ
አሎ፣ አልተሰማኝም ድምጾ። እስካሁን ባለው ሁኔታ
ቅድም የገለጽኩት ነው።
እንግዲህ አቶ ንጉሱ በጣም አድርጌ አመሰግናለሁ በዚህ ሁኔታ ላይ ለሰጡኝ ማብራሪያ። ለአድማጮች የሚያስተላልፉት መልእክት ካለ ከመለያየታችን በፊት።
በዚህ አጋጣሚ አሁን የጀመርነው ያለንበት ወቅት የለውጥ ወቅት ነው። ለውጡ ምንድነው በሚባል ሰዓት በአስተሳሰብም በተግባርም ኢትዮጵያ የገጠማትን ችግር ለማለፍ ህዝብና መንግስት አንድ ቋንቋ እየተናገረ ኢትዮጵያ ወደ ገናናነቷ ትመለሳለች፣ ብሔር ብሔረሰብና ሕዝቦቿ አብረው ተባብረውና ተከባብረው ይህችን ሀገር ይለውጣሉ። ኢትዮጵያዊነት ዝቅ ካለበት ወደ ዓለማማ ይወጣል፣ በነበረበት ደረጃ ይመለሳል። ይህንን ለማድረግ ደግሞ ፍቅር፣ ሰላም፣ እና ዴሞክራሲ አጠቃላይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደሚነገረው ተደምረን አንከፋፈል፣ ዘረኝነትን አስወግደን በኢትዮጵያዊነት መንፈስ ኢትዮጵያን እንገነባለን የሚል አዲስ አስተሳሰብ ለውጥ ሽታ እየናኘ ነው የሚገኘው። ይህን ህዝቡ እየደገፈ ነው ያለው። ነገር ግን ለውጡ ይዞ የመጣው ድጋፍ ሳይሆን ለውጡ ተቃውሞም ይዞ ይመጣል። ለውጡ የመጣላቸው ለውጡን ይደግፋሉ። ለውጡ ጥቅማቸውን የነካባቸው ወይም ደግሞ ነካልብናል ብለው የሚያስቡ በአጠቃላይ ለውጡ የመጣባቸው ለውጡን ማደናቀፋቸው አይቀሬ ነው። ለምሳሌም ሰኔ 16 በአዲስ አበባ መስቀል አደባባይ በነበረው የድጋፍ ሰልፍ ላይ ፍንዳታ ለመፈጸም የሞከሩትና የዜጎችን ሕይወትና አካል ያጎደሉ አካላት በዚህ ደረጃ የሚፈረጁ ናቸው። ይልቁንም አብዛኛው ህዝብ የሚባል ደረጃ በክልላችንም በመላ ሀገራችንም ለውጡን አቅፎና ደግፎ ለማሳካት የበኩሉን ድርሻ ለመወጣት በሀገር ውስጥ ብቻ ሳይሆን ከሀገር ውጭም ያሉ ዜጎች ነፍስ ያነሱ ጭምር ወደ ሀገራችን ተመልሰው ሌላ ሀገር የለንምና የጋራ ሀገራችንን የጋራ ቤታችንን እና እናታችንን እንገንባ የሚል ጥሪ ተላልፎ አሁን ያለ እናንተም እንደምታውቁት ይሄ ነው። ይሄንን ለውጥ መቀልበስ መሰውርም አይቻልም። ለውጡ የህዝብ ነው። ባለቤትነት ለውጡን ይዞት ያለው ህዝብ ስለሆነ ህዝብ የተቀበለውና የወደደው ስለሆነ ምናልባትም መንገራገጭ ውጣ ውረድ ሊገጥመው ይችላል እንጂ ለውጡ አይቀለበስም። የሆነ ሆኖ ግን ለውጡን ችግር ውስጥ ከሚከቱት ከሚያንገራግጩት ነገሮች በተለይም በማህበራዊ ሚዲያ የሚተላለፉ የሀሰት ወሬዎችና ትንሽ ነገር ላይ ደምሮ ደማምሮ አባዝቶ የሚተላለፉ መረጃዎች ናቸው። ከዚህ አኳያ በዚህ አካባቢ የተሰማሩ ወገኖች ሆን ብለውም አውቀው በስሌትና በንቃት ሐሰት መረጃ እየነዙ ክልላችንንና ሀገራችንን ለማተራመስ የሚሞክሩትን እንደተጠበቁ ሆነው አብዛኛው ህዝብ ደግሞ ይሄን የማይደግፍ በመሆኑ ወይም ደግሞ አንዳንዱ ግራ ገብቶት የተቀመጠ በመሆኑ ለውጡ ፈጣን ነው። ህዝብ ካልሆነ ግን አይሳካም። ህዝቡ ይሄንን ለውጥ የሚያደናቅፉ በተለይም በማህበራዊ ሚዲያ የሚለቀቁ የሐሰት መረጃዎችን ያለበት ሆኖ እንዲታገል በየቦታው ያላችሁ ኢትዮጵያውያን ክልላችን ለማተራመስ የሚደረገውን ጥረት በምትችሉት ሁሉ በትግል ውስጥ ገብታችሁ እንድትታገሉና ለጥሩ ነገር እንድትሰሩ እዚህ አጋጣሚ ጥሪ አስተላልፋለሁ። በውጭ የምትኖሩ ዜጎችም በራችንን ስፋት ከፍተናል። ወደ ሀገራችን በማንኛውም መልኩ መጥታችሁ መስራት የምትፈልጉ በክልላችን በአማራ ብሔራዊ ክልላዊ መንግስት ስም በተደጋጋሚ ክልላችን ርዕሰ መስተዳድርም ድርጅቱ ሊቀመንበርና የአገሪቱ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን ጥሪ አስተላልፈዋል። በርካቶችም እየመጡ ነው። ያልመጣችሁ በቤታችሁ እትብታችሁ ወደ ተቀበረበት ወደ ሀገራችሁ ኑ እላለሁ። አመሰግናለሁ።
አቶ ንጉሱ ለሰጡኝ ማብራሪያ በአማራ ድምፅ ሬዲዮ አድማጮችና በእኔ በአዘጋጁ ስም ላመሰግን እወዳለሁ። በሌላም ጊዜ በሮ ክፍት እንደሚሆንልን ተስፋ በማድረግ ለዛሬ በዚሁ እሰናበትዎታለሁ። ደህና ይሁኑ።
አመሰግናለሁ።
የተከበራችሁ አድማጮቻችን፣ ቀጣዩ ደግሞ የዛሬ 2 ዓመት ሐምሌ 5 ቀን በጎንደር ከተማ የአማራ ማንነት ተጋድሎ የመጀመሪያ ጥይት ተተኩሶ ነበር። ይህ ቀን የአማራ ማንነት ቀን ተብሎ ይታሰባል። በዚሁ የመታሰቢያ ቀን ላይ የአማራ ማንነት ተጋድሎ አብሪ ጥይት ተኳሽ ኮሎኔል ደመቀ ዘውዱ በአዳራሹ ተገኝተው ያደረጉትን ንግግር እንዳለ እናስዳምጣችሁ።
የተከበርከው የአማራ ሕዝብ፣ የተከበርከው የጎንደር ከተማና አካባቢዋ ነዋሪዎች፣ የተከበርከው የወልቃይት ጠገዴና የጠለምት ሕዝብ እንዲሁም በማንነታችሁ ምክንያትም የተንገላታችሁና የተፈናቀላችሁ ያላችሁ የአማራ ተወላጆች ማንነታችን የመከላከል አዋጅ ለታወጀበት ለዚህች ለተከበረች ቀን እንኳን አደረሳችሁ። ሐምሌ 5 ለእኔ ከሞት የተረፍኩበት ስትሆን ለመላው አማራ ደግሞ የትንሣኤ ቀን ናት። ታናሹን ታላቅ ማድረግ የሚችለውን የአማራ ሕዝብ እኔ አንድ ተራ ግለሰብን ሕይወቴን ሊቀጥፉ ከመጡ ተልዕኮ ያላቸውን ግለሰቦች ጋር ባደረኩት ራስን የመከላከልና ያልሞትም ባይ ተጋዳይነትን እንደ ጀግናው ቆጥሮ ማይገባኝ ክብር ሰጥቶኛል። እንደ ወደፊት በጥይት እንደ ወንፊትን በጥይትም የተበሳሳው የቤቴን ታዛ ከቦ ከሞትን አድኖኛል። ብታሰር ተመላልሶ ጠይቆኛል። እንደ ደንቡ ካህናትን እና የእምነት አባቶችን በእግዚአብሔር ቃል አስገብተው ለሕግ አካላትን ቢያስተላልፉኝም የሕግ አካላትን የደህንነቴና ጠብቀው በሕግ እንድዳኝን አድርገዋል። ጠላት ለጠላትን አሳልፈውን አልሰጡኝም። ለሁላችንም እግዚአብሔርን ያክብርልን፣ ፈጣሪን በእጅጉ አመስግኑልኝ። የአማራ ሕዝብ ማንነቴን መሰረት አድርጎ የተፈጸመበትን ያለውን ጥቃት እንዳለፉትን 27 ዓመታትን ሕጉን በሚፈቅደውን አግባብን ሲታገል ቆይቷል። ወደፊትም በጽናትና በቆራጥነትን ይታገላል። እኔ ወልቃይት የአማራ ማንነትን አስመላሽ ኮሚቴ አባል ሆኜ ከተመረጥኩ ጊዜ ጀምሮ የጣለብኝን የሕዝብን አደራ ለመወጣት አቅሜ የሚፈቅደውን ሁሉ ሳደርግ ቆይቻለሁ። ከእምነታችንም ከቋንቋችንን ከባህላችንና ከመልክዓ ምድራዊ አቀማመጣችን ተሰናስሎ ያገኘነውን አማራዊ ስነልቦናችን በየትኛው ምድራዊ ኃይልን ሊነጠቅ እንደማይችል ጠንቅቀን እናውቃለን። የወልቃይት የጠገዴና የጠለምትን ተፈጥሯዊ መብትን በመጠየቁ ምክንያትን ለሞትን፣ ለስደትና ለግፍና ለመከራ ተዳርጓል። ይህንን እንጂ ይሁን እንጂ ሁሉም ግፍና በደልን እየደረሰበትን ለሰላም፣ ለእኩልነት፣ ለፍትህና ለዲሞክራሲ ያለውን ጠንካራ አቋም መቼም አይለወጥም። ማንነታችንን ለማስመለስ ሕገ መንግስቱንና አሰራሩን ተከትለን ከክልል እስከ ፌዴሬሽን ምክር ቤት ድረስን ተመላልሰን ጠይቀናል። አሁን ጥያቄያችን አልተመለሰም። የሚመለከታቸውን አካላትን ጥያቄያችንን በመመለስን ፈንታ አሸባሪዎች ብለውን አስረውናል። ያለ ስማችን ስምን